በማን ፍቃድ ነው የማሪን ፎቶ ፖስተር ላይ ያደረግሽው? እሺ ፍቃዱን ተቀብዬ ልምጣ። በቃ ይሄ አንቺ የአንበሳ አፍ ውስጥ እጅሽን የምትከቺ ከሆነ እጅሽን አጥተሽ ትቀመጫለሽ። በኋላ አልነገርኩም እንዳትዪ። አንተ በሬ የእሱን የምጠብስበትን ሀሳብ ንገረኝ። እሱን እንዴት የራስሽ መካሪ ታደርጊዋለሽ? ይህንን መልዕክት ይሰጥሻል። የአፍሽን ገንዳ ዝጊ። ወይም እኔ በደንብ አውቃለሁ እንዴት እንደምትጠብሺው። ግማሽ ነው ያልኩት፣ ዋናው አይደለም። አትጨነቂ። ልጅቷ ምትክል መሆን የለበትም። ሴት እንደዚህ መሆን አለባት። እንደዚህ የምታማልለው እሱን እንደዚህ እያማለለች መሄድ አለበት። እሱ ጋር አብረን ቃና ቃና ሊደርስ ይገባል። አልገባኝም። እቺ እኮ ጁስ center ናት።
ለመጀመሪያ ጊዜ እኛ ለመነጨት
ከአንቺ ቃና ሊወጣ ይገባል።
ለመጀመሪያ ለመጨረሻ የለም።
ምን አገባን እኛ መጀመሪያ
ለመጀመሪያ ለመጨረሻ የለም።
ምክንያቱም እንጂ ባጃጅ አለ ልቤ ላይ ኢንጂኑን ለማስነሳት ትመጣለህ እና በቶሎ ይዘጋል። ይሄ ማድረግ አልችልም እኔ። ይሄ አንቺ ላይ ይሰራል። አንተ ቤት ካልሰራ ምን ሆነ? ይሄ ማሪ
ሊዘርፍ ነው ሊዘርፍ ነው።
ፌስቡክ ላይ እስከዛሬ
እስኪ 32
ወደኋላ ነው መጀመሪያ አንተ ትመጣለህ። በዚያ ፖስተር ላይ ማነው የለጠፈኝ?
ዘፈን አይነኩኝም።
እኔ እኮ ጭንቅላቱ አስተሳሰቡ መጀመሪያ እንደገባው አውቃለሁ።
አንቺ እኮ አይግባሽ። መጀመሪያ እንደገባሽ
እስቲ አሁን ከፊት እስቲ እንደዛውን እሱ ያረጋግጥ። በዚህ ብለህ ፈገግ ብለህ ፎቶ ተነሳ።
ቦክስ ቤት
ቤት አደረገው።
ሳቅ እስኪ ሳቅ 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 እስኪ አክስቴ መታለች። ሳቅ።
ኑሮ ሲሞላለት ነው የሚስቀው። አንተ
አይ
ኧረ ቁርስ
ወደዚህ እዚህ ጋር ካሜራው ጋር ትበያለሽ።
አንድ ፍርፍር እዮሃ።
ስማ ይሄ ስንት ብር ይሆናል? ስልኩ ብቻ።
ብር 50 ትገዛለህ?
ለዘርፊ ነው ወደ ሌላ ስራ ልትገቢ ነው እንዴ? በዚሁ ኧረ ጥሩ አይደለም።
አያሳዝንም? ልጁ እንዲህ እየለመነ
እስኪ የሚያፍታታ ነገር ወገቤን ይዞኛል። እስኪ የሚያፍታታ ነገር።
ትንሽ በጭንቅላት ከዛ እዚህ ጋር ወገቡን ቀጥ አደረገ። ስማ ይህ
ስምንት ምናምን ያወጣልሃል።
8,000 ብር፣ 8,000 ብር እኔ ለዚህ ከፍዬ የሚሰጥ ጤና የለኝም። ኧረ ትልቁን በሬ አልገዛም እኔ ትልቁን በሬ አልገዛም። እና 8,000 ብር ትልቁን በሬ
8,000 ብር ቀንድ አትወስድም እኮ።
ስማ፣ ህይወት ያለው ነገር አሁን በ8,000 ቀርቷል።
እናቴንም ትናንት ምናምን አነሳ
8,000 ብር እገዛለሁ።
8,000 ብር አለኝ ምናምን አለኝ ማለት ነው። ቅርጫ ልገባ ነው 8,000 ብር አለኝ ይለኛል። ቀንዱን ትወስዳለህ።
ቅርጫ
አዎ፣ በ8,000 ብር ቀንዱ።
ቡሽቲ ነው ሆዳም ነው እንደ አንተ 8,000 ብር የምበላው እ? አንተ ሌላ ባል አይደርስም ብሎ ነው።
አይደርስም። በአመት ቀስ እያለ ነው። ቀንዱን ትወስዳለህ አልኩት በ8,000 ብር።
ካሜራው ስማ፣ ይሄ
ካሜራው ነው ፊቴ ቆሞ። እኔማ ተንቀሳቃሽ ነው።
ስማ፣ ይሄ ምንድን ነው የሚባለው?
43 ነው የሚይዘው።
43 የልደት
አንተ ከሱ በር ላይ አትነሳም።
እንኪ
አይደለም እንትን ነው
እ
43 ሜጋዋይት ነው የሚይዘው።
እ
አንተ በእናትህ ፈላጠጥን ወይ
ይወለድለታል። ከኔ ውስጥም
የምን ሜጋባይት ነው የሚይዘው? ኢንተርኔት አደረኩ።
አምስት እናውጣ እንዴ?
ለአይነ ጥላ ቆንጆ ነው።
ይህን ደግሞ ሻማ ማያስቀምጥም ታውቃለህ። ማብራት ሲጠፋ ምን ልናደርግ ነው?
ቆይሜ ማን አንተ? አቤት አንድ ታም በኋላ
ጨለማን ይፈራ የነበረው ልጅ ዛሬ የሰዎች ሕይወት ሻማ ማጥፋት ጀመረ። ከዛ ሰው ጀምሮ የጨዋነትን ማክስ አንስቼ ያንን ትልቅ የክፍተት ሕይወት መኖር ጀመርኩ። የወንድሜ ሬሳ የዛኔ ነው ማቃጥሎ አልኩ። የማሪን ሬሳ ሳቃጠል ማሪ
ቶሎ ይዘዛል እና ወዴት ነው? እ
ወንድሜ አንተ ይሄን ያህል አሰቃቂ ገዳይ ከሆንክ ማሪ ለምን መግደል ቻልክ?
እ ዳቤት ጁስ አምጣ ጁስ።
እኔ ቀለል ያለ ሞት ለሱ ልሰጠው አልፈልግም። እንደዚህ አይነት ሞት ነው ልሰጠው የምፈልገው። እሱ ገሃነም ውስጥ ቦታ እንዳያገኝ እሱ ለማዳን የሚመጣው መጀመሪያ ወደ ላይ ይላል። እሱ ላይ ለመድረስ ሁለት መስላል አለ። አንድ ይሄ አሺሽ፣ ሁለተኛው ደግሞ ይሄኛው ይሄ የእሱ ሰው ወንድ ከሆንክ ሂድና የማሪ ሆድ ላይ ወይ ጩቤ አስገባ። በዛ ፋንታ ይሄን ያህል አሺሽ እንሰጥሃለን።
ወይ ሳሚ ሳሚ
ህይወትን ሙሉ ማጠራቀም አትችልም።
ዛሬ ሳሚ ስልጤ ቤት ምግብ ልበላ ነው።
እ
በንዴትም
ጀሱ ሊበላ ስጋ የለም አለች።
ማ አንተ ነህ ጀሶ የምትበላው?
ለብቀላ አሰቃይቶ መግደል ጥሩ ስላልሆነ በበዓሉ
ይሄ በሚስማር ለጥፈው
ሊቻላችሁ
እዚህ ጋር ትመታለህ።
ሰባት ትውልድ
ይሄ ምን አይነት ሰው ነው? በእናትህ ልክፍ የሚያደርግ ሰው ነው።
ማሪ
እ ገብቶሃል?
እኔ ጋር አንድ ከሆንክ
ከዚህ በሚስማር ትመጣና ወደ ታች ይይዝልሃል።
ንገረኝ።
ነይ በእናትሽ ይኸው እንደዚህ ትሆናለሽ።
ይሄ ይባላል። ይሄ ጭንቅላት
ኩላሊትሽ የሚገርም
እንደዚህ መሆን አለበት። ግጥሙ ፊት ለፊት ያለው መጠበቅ አለበት።
አለ
እናንተ ተጨንቃችሁ አብላና ጆሮ
ፓርከር አለ።
ፓርከር ገዛለሁ።
ምን ዳሎ
ፓርከር አምጣ፣ እኔ እጽፋለሁ።
የማሪ ሙኬ ሰበረው ማሪ ታሪኩን ፈረስ አንተ ፈረስ ለምን ታደርገኛለህ?
5 ብር ነው።
የፈረስ ጋሪ ካልሆነ ምንድን ነው ታዲያ? ሌላ ግጥም አለ ስማ። መጠጥ መጠጣት አቆመ አርብ ቅዳሜ በድጋሚ ጀመረ።
ሚስማሮች
እዚህ ላይ ስሜት አለ ወኔ ሰሰረ
አለቀ በቃ።
ታውቃለህ፣ አባትህን አታስተምርም። ያን ሁላ ተው፣ ይሄ ግጥም ለአንተ ነው።
ይኸው መበረከ እዚህ ጋር
ተናገር ተናገር። አንተ መጥፎ እኮ እኔ አንተ አባት ነኝ። ምንድን ነው ያልከው? አንተ ደደብ ነህ። ምን check እያደረኩ ነበር።
አቴ ግዳ
አወራለሁ። እሺ እንግሊዝኛ
እዚህ ጋር ደግሞ ትቆርጣለህ።
እኔ አንተ አባት ይሄ እኮ የኬሲ ልጅ የሚያወራ ነው። ኬሲ እኔ እንግሊዝኛ ነው የተማርኩት። እስኪ በደንብ አንተ መጥፎ እኮ አንተ እኔ አባት ነህ።
በብዕር ነው ይሄ።
ማን ያስተማረ? እነዚህ ናቸው ያስተማሩ። አይ ምንድን ነው ያስተማራችሁ እናንተ? እንደዚህ ነው። እኔ አንተ አባት ነኝ ማለት እንደዚህ ነው።
እዚህ ጋር አታስተካክለው ነበር።